ካልገባውኝ live ምናምን ከሌለው እኔ ፍርድ ቤት ሆኜ ነው። እሺ። እና ያው ክሴን እየተከታተልኩኝ ስለሆነ።
አረ ለምዬ ተከታተይ፣ ክስሽንማ ተከታተይ። የእውነት እኔ በጣም አዝኛለሁ። ማታ ደውዬላት ነበረ። እንግዲህ እንደነገረችኝ ስድስት ልጆች ተባብረው እንደከሰሷት እንዲሁም ደግሞ በሶስት አይነት ክስ ነው የከሰሷት ማለት ነው። የክሱ ሂደት እንግዲህ ሶስት አይነት ነው። እሱ ምንድን ነው ካላችሁኝ በደንብ አድርጌ የማስረዳችሁ ይሆናል። ስድስቶቹንስ የከሰሷት እነማን ናቸው ብላችሁን ከጠይቃችሁኝ እሱንም የማስረዳችሁ ይሆናል። በእውነቱ በጣም አዝኛለሁ። ነገር ግን ለምዬ ማታ በስልክ ሳልጠይቅሽ የቀረሁት እዚህ ጋር ደግሞ audience ም እንዲሰማ ምጠይቅሽ ነገር አለ ማለት ነው። ውድ ተመልካቾቼ like አድርጉ። እናንተ ቅንቅናሞች ማለት ነው። ለምንድን ነው like የማታረጉት? እንደው like የማታረጉ እንደዚህ ሆኑ ብዬ ልርገማችሁ? አይ እኔ ስለ like ብዬ አልራገምም። እና like አድርጉ። እናንተ ምንድን ነው ይከፈላል እንዴ? ያስከፍላል እንዴ? Like ገንዘብ ተጠየቃችሁ እንዴ? እስኪ ንገሩኝ በ comment። ቀለሟ ገንዘብ እኮ ያስከፍለናል በሉኝ። እኔም አዝናለሁ ከዛ በኋላ ማለት ነው። አልጠይቅም። እና like አድርጉ። የእውነት እኔ በጣም አዝኛለሁ። ለምንዬ ይህን አይገባትም ነበረ ማለት ነው። ነገር ግን ከሰዋታል። ምንም ማድረግ አይቻልም። የከሰሷትን ግን ስማቸው እዚህ አምጥቼ ፍርጥ አደርገዋለሁ። እሷ ባትናገርም እንግዲህ እኔ ግን አፈርጠዋለሁ። ደብቃ ነበር የተናገረችው የነገረችኝ ማለት ነው። እኔ ግን ለመናገር ተገድጃለሁ ማለት ነው። ምክንያቱም ሰውም ራሱ እንዲታዘባቸው ማለት ነው። ለካ ሰላምታ አልሰጠውኝም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ታታሪዋ ጀግናዋ የአረብ አገር እህታችን የነበረችው አሁን ላይ ደግሞ ሀገር ላይ ገብታ የብዙዎቹን እንጀራ የሆነችዋ ለምለም የተንቢ ቪዲዮ ነው ማለት ነው። እንግዲህ ትላንትና live ላይ እጅግ በጣም ብዙ አወዛጋቢና እጅግ ብዙ ቅኔ የበዛበት ንግግር እየተናገረች ነበር። ብዙዎቻችን በሳቅ እየገደለችን ነበር ማለት ነው። በዛ መካከል እንግዲህ ስለ ተከሰሰችው ነገር እየተናገረች ነበር ማለት ነው። ክሷ እንዳያችሁት ቦርሳዋን ከፍታ ይሄ ሁሉ ክስ ነው፣ የክስ ወረቀት ነው ብላ እያሳየችን ነበር ማለት ነው። በእውነቱ እውነቴን ነው የምላችሁ፣ I am sorry፣ እኔ በጣም አዝኛለሁ ለምዬ ማለት ነው። በጣም ነው ያዘንኩት። በእንግሊዝኛ ይቅርና በአማርኛ ሰው እንዲገባው ቀለሟ ቀስ እያልሽ እና በጣም አዝኛለሁ በመከሳሰሽ ማለት ነው። ነገር ግን እናንተ ስድስት ሰዎች ግን ነፍሳችሁ አይማር። እንዴት ብላችሁ ለምዬን ጀግናዋ አንበሳዋን እህታችን ልትከሱ ትፈልጋላችሁ ማለት ልትከሱ ተነሳችሁ ማለት ነው። እንዴት አስችሏችሁ? እንዴትስ ልትጨክኑ ቻላችሁ? በለምለም ላይ ማለት ነው። ለምለም እኮ ምክር ሰጠች እንጂ መች መጥፎ ነገር ተናገረች? እውነታ እውነታው ፍርጥ፣ እውነታ እውነታውን ፍርጥ፣ እንደው አይናትሽ ይፍረጥ ቀለሟ እንዳትሉ ምን በወጣኝ የኔ አናት ይፈርጣል። እንዲህ ያፈረጠች እኮ ለምለም ናት። እያንዳንዱ ተናገረች ማለት ነው። ታዲያ ይሄን ለተናገረችው እናንተ እንዴት ቢያስችላችሁ ነው የፍርድ ቤት ወረቀት የክስ ወረቀት አምጥታችሁ ለእሷ ነው የሰጣችኋት ማለት ነው። እኔ በጣም አዘንኩኝ እናንተ ላደረጋችሁት። እናንተ እንደው ጭራሽ ነጌ እናመሰግናለን ብላችሁ ታመሰግናላችሁ ብለን ስንጠብቅ ለሚን ማለት ነው ጭራሽ የክስ ወረቀት። እኛማ ችግር የለውም፣ እኛ የማዳም ቅመሞች እንግዲህ አሁን ተባብረን ተጋግዘን እንግዲህ ጠበቃ ልንቀጥርላት ነው። ቤተሰብ በእኔ ሀሳብ ትስማማላችሁ? ጠበቃ ቀጥረን እንግዲህ ስራዋን እንዳትፈታ እናቴ። እሷ ስራ ከፈታች እኮ የስንት ጎሮሮ ይዘጋል። ስንቱን በስሯ የምታስተዳድራቸው፣ ስንት የምትረዳቸው አሉ፣ ስንት የምታሰራቸው አሉ ማለት ነው። እሷ ፍርድ ቤት ስትዞር ስትዞር ለምን ጊዜው አይቃጠል? ለምን የሚሰሩትስ በእሷ ደሞዝ የሚያገኙትስ ደሞዛቸው ወደኋላ ይበልባቸው። ስለዚህ እኛ ተባብረን አሁን ጠበቃ ልንቀጥርላት ነው ማለት ነው። ጠበቃ ልንቀጥርላት ነው። እነዛ ስድስት የሆኑ ከሳሾች በጠበቃ ልናርበደብዳቸው ነው። ምንም ማድረግ አይቻልም። እነሱ ክብራቸው ካልጠበቁ በኋላ ምን ይደረጋል? እና የክስ ሂደቱ እንግዲህ እንደነገርኳችሁ ሶስት አይነት ነው። ሶስት አይነት ክስ ነው ማለት ነው። ሶስት አይነት ክሱ ምን መሰላችሁ? አንደኛ ያው ቀን እየሳቀች ማታ የምታለቅሰዋ ማናት ነው። አዎ ማናት ነው አንደኛው ማለት ነው። ማናት ተናገሪ፣ ቀጥ ብለሽ ተንፍሺ የሚል ነው።
እንደገና ደግሞ ሁለተኛው ክሱ ደግሞ ሶስት ያስወረደች። ሶስተኛ ክሱ ደግሞ የ3 ሚሊዮን ነው፣ የ9 ሚሊዮን 400 ነው 300 ሺህ መኪና የገዛው ማን ነው በሚለው ነው ማለት ነው። ግን ሰዎቹ ማን ናቸው? በመጨረሻ የምነግራችሁ የሚሆነው ማለት ነው። መጨረሻ ላይ ማንነታቸው ስድስቱን የከሰሷት፣ ለምለም የከሰሷትን ስድስቶቹ የምነግራችሁ ይሆናል ማለት ነው። እና ግን እኔ ለምዬን ከዛ በፊት ግን ያው ስድስቶቹ እነማን እንደሆኑ ነግራችኋለሁ። ጠብቁኝ። Like እያደረጋችሁ በመካከል ልናገር፣ እናንተ like አድርጉ። እውነት በጣም ነው የምታናድዱት ማለት ነው። እንዲህ 30 ሰው 35 ሰው እየገባ 10 ሰው 12 like ምን ሆናችሁ ነው እንዴ? ምን ሆናችሁ ነው እናንተ? የእንትን የታዋቂ YouTuber ምች ነው እንዴ የመታችሁ? ለማንኛውም like አድርጉኝ እና ወደ መጣሁበት ስገባ ለምዬ ማለት ነው ነገ live ካልገባው እኔ ተከስሻለሁ ማለት ነው። የክስ ሂደቴን እንትን እያልኩ ነው እያልሽን ነው። እኔ የምለው ኢትዮጵያ ላይ ሰዓቱ ተቀያየረ እንዴ? ድሮ ድሮ ነው የማውቀው ክስ የሚከሰሰው ከ1 ሰዓት እስከ 6 ሰዓት ድረስ ነበረ። እስከ 6 ሰዓት ድረስ ማለት ነው። ፍርድ ቤት ማለት ነው። እኔ ለምስክርነት ሄጃለሁ እናቴ፣ ከአንዴ ሁለት ጊዜ ምስክርነት፣ ሰው ደብድቤ ሳይሆን ሲደበደብ ው ሲባል የመጀመሪያ የምደርሰው እኔ ነኝ። እንደ አንድ ሰው ባልና ሚስትን ሲደባደብ የምደርሰው እኔ ነኝ። ከዛ ምስክር እባላለሁ ማለት ነው። እንዶ ሲያንቀለቀለኝ ይሄ እግሬ እኮ እና ሁለት ጊዜ እንትን ብዬ መስክሬያለሁ ማለት ነው። እና ከ1 ሰዓት እስከ 6 ሰዓት ነበር፣ 2 ሰዓት ነው። ኧረ ቀለሟም አንቺም እና እስከ 6 ሰዓት ነው። አንቺ live የምትገቢው በኢትዮጵያ ከምሽቱ 1 ሰዓት ነው። ታዲያ 1 ሰዓት ፍርድ ቤት ምንድን ነው ለምዬ? ወይ ሰዓቱ ተቀይሮ ነው እኛ ከመጣም በኋላ? ይሄን እንድታስረጅኝ ስለምፈልግ ነው ማለት ነው። ለማንኛውም ውዶችዬ እውነቴን ነው የምላችሁ፣ ግራ ስለገባኝ እኮ ነው። ነገ ካልመጣሁኝ ተከስሻለሁ ማለት ነው እያለች ነው። ተከስሻለሁ ማለቱ እንኳ ተይው፣ ተከሳለች። አዎ ተከሳለች፣ ለምዬ ተከሳለች። የኔ እናት አይዞሽ፣ እኛ አለንልሽ። የማዳን ቅመሞች የማንም የቤት ኪራይ ከምንከፍልማ እኛ ከጎንሽ ነን፣ ጠበቃ ይዘን እንከራከርልሻለን። ምንም ችግር የለውም። እኔ እውነት ለመናገር እንደ ትላንትና ለምለም አስቃኝም አዝናንታኝም አታውቅም አልኳችሁ። ትላንትና እኮ mood ነው የያዘችብን። በቃ mood የያዘችብን። በዛ ላይ እኮ የምትናገራቸው ነገሮች በሙሉ ቅኔ ነበሩ። ትላንትናማ እውነቴን ነው የምላችሁ ለምለም የተንቢ ወይ አንድ ሁለት ሶስት እንትን ብላ ነው ጓርጋ ነው የገባችው፣ ወይም ደግሞ ቅማ ነው ወይም አጭሳ ነው የገባችው። እንደተናገርኩት ዛሬም እንደተናገርኩት ማለት ነው። ትላንትና ቅኔ፣ እኔ እኮ አንዳንዶቻችሁ ቅኔ የማይገባችሁ የማዳም ቅመሞች ግን ወይኔ እንዴት እንዳፈርኩኝ። ድገሚው ድገሚው ጥላላችሁ ማለት ምን ነው ይሄ? እንትን ምንድነው የባህል ምሽት ነው የሚባለው? የሆነ ክራር ይዘው እንትን እንደሚበሻሸቁት አይነት ድገመው ምናምን እንደሚባባሉት አይነት ማለት ነው። ድገሚው፣ እሷ እኮ የምትናገረው እያላገጠች ነው ቤተሰብ። ለማንኛውም እንግዲህ ስድስት ሰዎች ከሰሷት ምናምን ምናምን ብዬ ተቀባጠርኩት ውሸቴ ነው። እኔ ማን እንደከሰሳትም እንዴትም እንደተከሰሰች አላቅም ማለት ነው። ያም ራሱ ድራማ ነው። ተከሳለች ብላችሁ ቲክቶክ ላይ ስትደሰቱ የነበራችሁ ደህና ናችሁ? ደህና ናችሁ? እንደ እኮ ድራማ ነው የሚሰራባችሁ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Like አድርጉ። Bye.